የተገኘውን አንጻራዊ ሰላም ለማረጋገጥ ከመንግስት ጋር እንሰራለን ሲሉ የደብረ ማርቆስ ከተማ አስተዳደር ነዋሪዎች ተናገሩ። በከተማ አስተዳደሩ የአብማ ክፍለ ከተማ ነዋሪዎች የአካባቢያቸውን ሰላም ለማስጠበቅ የሚያስችል ምክክር አካሂደዋል። ተጨማሪውን እንከታተል።
የተከሰተው የጸጥታ ችግር በማህበረሰቡ ሁለንተናዊ እንቅስቃሴ ላይ ከፍተኛ ጉዳትን አስከትሏል። አሁን ላይ ባለው የጸጥታ ችግር ያገኘነው ትርፍ የለም የሚሉት የደብረ ማርቆስ ከተማ አስተዳደር የአብማ ክፍለ ከተማ ነዋሪዎች ወደ ቀደመ ሰላማቸው ተመልሰው የተረጋጋ ሕይወት መምራት እንደሚፈልጉ ተናግረዋል። የተፈጠረው የጸጥታ ችግር በውይይትና በምክክር እንዲፈታም ከመንግስት ጎን እንሰራለን ብለዋል።
እናቶች እየሞቱብን ያሉት፣ ንጹሐን ወንድሞች እየሞቱብን ያሉት፣ ንጹሐን አባቶቻችን እየሞቱ ነው ያሉት፣ ህጻናት እየሞቱ ነው ያሉት። ይሄ የመንግስት ግዴታ ብቻ አይደለም፣ የራሳችን ግዴታ ነው። እኔ ራሴን ብቻዬን ማዳን አልችልም። ጎረቤት የመጣ ካላዳነች የጋራ ሀብታችን የሆነውን ባናጠፋው፣ ታሪካችንን ባናበላሸው ማለት ነው የምፈልገው።
ሰላም ከሌለ መውጣት መግባት ስለሌለ ማለት ነው። ስለዚህ ያንን በጥልቀት በመረዳት ከመንግስት ጋር እጅና ጓንት ሆኖ ለሰላም ዘብ መቆም አስፈላጊ ነው ብዬ አምናለሁ።
የአብማ ክፍለ ከተማ ዋና ስራ አስፈጻሚ ስለሺ ሙሉነህ በከተማ አስተዳደሩ እየተፈጠረ ያለውን ወንጀል ለመከላከል ህብረተሰቡን የጸጥታው ባለቤት ለማድረግ ውይይት አስፈላጊ ስለመሆኑ አስገንዝበዋል። ህብረተሰቡ እየደረሰበት ያለውን ዝርፊያና እንግልት በጋራ እንዲከላከል የጋራ ግንዛቤም ተወስዷል ብለዋል።
የችግሩ ተጋፋጭም ራሱ ማህበረሰቡ ስለሆነ ማህበረሰቡን በአስተሳሰብ ወደ አንድ አምጥቶ የአካባቢው ላይ ያለውን የዝርፊያ፣ የቅሚያ፣ የተለያዩ ወንጀሎችን ራሱ ተደራጅቶ ባለቤት ሆኖ እንዲጠብቅና የመንግስት አቅም እንዲሆን አልሞ የተፈጠረ መድረክ ነው። ከዚህ አኳያ ማህበረሰቡ ጥልቅ ውይይት አድርጓል። ችግሩን ተጋርቷል። የችግሩ ሰለባ እንደሆነም ብዙ ሀሳቦችን አንስቷል። በቀጣይም ይህን ክፍለ ከተማ በየሰፈሩ በየሰፈሩ ተደራጅቶ የጸጥታ ባለቤት ሆኖ ችግሩን ለመከላከል ቆርጦ የተነሳ እንደሆነ አይተናል፣ በዚህ ውይይት ማለት ነው።
ከጸጥታው መጓደል ጋር ተያይዞ የተለያዩ ወንጀሎች እየተፈጸሙ በመሆኑ ህብረተሰቡ ከመንግስት ጋር በመሆን ሊከላከል ይገባል ያሉት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን ማህበራዊ ትስስርን በመጠቀም በእድር፣ በሰፈርና በቀጠናዎች የህግ የበላይነት እንዲረጋገጥ ውይይቶች ይቀጥላሉ ብለዋል።
ማህበረሰቡ እያነሳቸው ያሉት የመጀመሪያው ነገር በቀበሌ ደረጃ መወያየት እንፈልጋለን። ከመንግስት ጎን መቆም እንፈልጋለን። በተለይ ደግሞ እድሮች የአካባቢውን ማህበረሰብ ማህበራዊ እንቅስቃሴ የምንመራና በእለት ተዕለት የማህበራዊ ግንኙነት ትስስር ስላለን ከህዝባችን ጋር ስለ ሰላሙና ስለ ጸጥታ ጉዳይ መወያየት አለብን የሚል ሀሳብ አንስቷል። እኛም በዚህ ልክ አጠናክረን እስከታች ድረስ የምንሄደው ነው። መንግስት ይሄንን የማስከበር ኃላፊነት አለበት የሚል ጥያቄ አንስቷል። እኛም ዋናው ታርጌታችን ይህንን የህገ ወጥነት እንቅስቃሴ መሰረት አድርገው ጥቂት የሚባሉ ህገወጥ የንግድ ማህበረሰብ አባላት የሆኑ የኑሮ ውድነትን በማባባስ ደረጃ ከፍተኛ ጫና እየፈጠሩ ስለሆነ ይህንን ለማስከበር ህዝቡ ከመንግስት ጎን ሆኖ የህግ የበላይነትን የምናስከብርበትን እንቅስቃሴ መፍጠር አለብን ብለን እየሰራን ነው።
ህብረተሰቡ የሚያነሳቸው ሁለንተናዊ የመልካም አስተዳደር፣ የኢኮኖሚና ማህበራዊ ጉዳዮች እንደመመለስም እየተሰራ ስለመሆኑ ከንቲባው አስገንዝበዋል።